Bey, ne yapıyorsunuz siz? Lütfen indirin şunu.
ሰላም ሰላም ውድ የአትሮሮስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 58 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ጀነት አንድ ትልቅ ሆቴል ውስጥ ሄዳ ማናጀሩን ክፍት የስራ ቦታ ካለ እባክህ ልትቀጥረኝ ትችላለህ ትለዋለች። ማናጀሩም በምን ሙያ ነው የተመረቅሽው ይላታል። ጀነትም ያጠናሁት አርክቴክት ነው፣ የተወሰኑ ቦታዎች ላይም ሰርቻለሁ። አሁን ላይ ከምሰራበት ድርጅት ስለለቀኩ ስራ የለኝም። አንዳንድ መስሪያ ቤቶች ላይ የትምህርት ማስረጃዬን አስገብቼ ነበር፣ ግን ምንም አይነት መልስ አላገኘውም። እናም በየትኛውም ሰዓት ክፍት የስራ ቦታ ካላችሁ መስራት እፈልጋለሁ ትለዋለች። ማናጀሩም በደስታ እንኳን ወደ አዲሱ ስራሽ በደህና መጣሽ ይላታል። ጀነትም ማለት ትለዋለች። ማናጀሩም ማለትማ በፈለግሽው ሰዓት ስራውን መጀመር ትችያለሽ ይላታል። ጀነትም በደስታ ተሞልታ በእውነት በጣም አመሰግናለሁ፣ ጊዜ መውሰድ አልፈልግም፣ ዛሬ ማታ እጀምራለሁ ብላው በደስታ ወጥታ ትሄዳለች። ካያና ማሂር ተደዋውለው ማሂር ወደ ካያ መጥቶ ከመኪናው ሲወርድ ካያ የአደን ጠመንጃ ይዞ ወደ እሱ ሲያነጣጥርበት ምን እያደረግክ ነው አቶ ካያ? ምን መሆን ነው? እባክህ ይሄን ነገር አልወደውም፣ ዞር አድርግልኝ። ምን አይነት ቀልድ ነው የምትቀልድ? ይለዋል። ካያም እየሳቀ አዎ ማሂር ትክክል ነህ፣ ቀልድ ከቀለድኩ ብዙ ጊዜ ሆኖኛል ብሎ ወደ እሱ ሄዶ መሳሪያውን ለማሂር እንካ ይሄ ያንተ ነው ሲለው ማሂር በድንጋጤ ምን ማለት ነው? ምን ላደርገው ነው ይለዋል። ካያም ወደ ጫካው ሄደን እያደንን ራሳችን ዘና እናድርግ ይለዋል። ማሂርም እባክህ አቶ ካያ አሁን ለዚህ ትክክለኛው ሰዓት አይደለም ይለዋል። ካያም ዛሬ አንተም እኔም ስራ የለንም፣ ከዚህ የተሻለ ጊዜ የለም ይለዋል። ማሂርም ተስማምቶ ግን እኔ አደን አልችልም ይለዋል። ካያም ግድ የለህም እኔ አስተምርሃለሁ ብሎ ወስዶ ሲያስተምረው ፎቶ አንስቶ ለአርዙ ፎቶን ይልክላታል። አርዙም በድንጋጤ ጸጉሯን እየነጨች ለማሂር ስልክ ብትደውልለትም ሊያነሳላት አልቻለም። ለጀነት ሰሊም ሰጧት አስቀምጣው የነበረውን የደረቀ አበባ ቤስቴ ከተቀመጠበት እያነሳች ይህን ወደ ውጭ ልጣለው እህቴ፣ ካሁን በኋላ የሚያስፈልግ አይመስለኝም ስትላት ጀነት ማልቀስ ትጀምራለች። ቤስቴም ደንግጣ እባክሽ እህቴ እንደዚህ አትሁኚ ትላታለች። ጀነትም ቤስቴ ሰሊም በጣም ናፍቆኛል፣ በጣም በጣም ላግዘው አልቻልኩም፣ ልቡ በጣም ተጎድቷል። እኔም ጠንካራ ለመሆን እየሞከርኩ ነው። ሰሊምም ከኔ እየራቀ አይደለም። ታምር ካልተፈጠረ በስተቀር ሰሊም አምልጦኛል። እሱን አጥቼ እንዴት ነው የምሆነው? ቤስቴ ምን ላድርግ ትላታለች። ሰሊም ከቤት እየወጣ ለንልጉን እየወጣው ነው፣ ኦኑር መጥቷል። እንደምታውቂው ለረጅም ጊዜ አልተገናኘንም። አሁን አብረን ልንዝናና ነው ይላታል። ንልጉንም እሺ መልካም ጊዜ ይሁንላችሁ ብላው ወጥቶ ሲሄድ ሲል ሰሊም ሰሊም ልጄ ብዙ እንዳትጠጣ እሺ ትለዋለች። ሰሊም ከቤት ወጥቶ በር ላይ ከኦኑር ጋር ሲገናኙ በናፍቆት ከተቃቀፉ በኋላ ሰሊም እንዴት እንደዚህ ትጠፋለህ? ምን ያህል ወር እንደሆነን ታውቃለህ ከተገናኘን ይለዋል። ኦኑርም እሱን እነግርሃለሁ፣ ግን መጀመሪያ ሌላ ቦታ ሄደን ነው ራሳችንን ዘና እያደረግን የምነግር ይለዋል። ሰሊምም ጥሩ እንሂድ ተባብለው ሄዱ። ጀነት አዲሱ ስራዋ ላይ ገብታ ሆቴሉ ውስጥ እያስተናገደች እያለ ኦራንን ቁጭ ብሎ አገኘችው። ከዛም ደንገጥ ብላ አቶ ኦራን ትለዋለች።
ኦራንም ጀነት እንዴት ነሽ? እዚህ ነው የምትሰሪ ይላታል። ጀነትም አዎ አሁን መጀመሪያ ነው ትለዋለች። እዚህ ስላገኘውሽ በጣም ተገርሜያለሁ፣ ይህ ቦታ በጣም የምወደው ቦታ ነው ይላታል። ካያ እጁ የቆሰለው ማሂርን ይዞት ወደ ቤት ሲገባ አርዙ በድንጋጤ ካያ ላይ አፍጣ ምንድን ያደረግከው ብላ ወደ ማሂር በመሄድ አቅፋ ማስታመም ስትጀምር ካያ ስለተፈጠረው ነገር በጣም ይቅርታ፣ ካሁን በኋላ እንዲህ አይነት ቦታ አልወስድህም ሲል ማሂር ይቅርታ መጠየቅ አይገባህም ወንድሜ፣ አንተ ምን አደረግክ? ይህ የራሴ ስህተት ነው ይለዋል። ካያም እሺ ማሂር በቀጣይ አሳ ማስገር እንሄዳለን፣ እሱም አደን ማለት ነው ሲለው ማሂር ሲስቅ ስላመመው ካያ ወንድሜ እንደዚህ ሆነ አትሳቅ፣ በል ደህና ደር ብሎ ሲሄድ አርዙ ልሸኘው ብላ አብራው ወጣችና ካያን ይዛ ስማ አትሰማም፣ ከኔ ራቅ፣ እኔ የምትፈልገውን ምንድን ነው ትለዋለች። ካያም ፈርጠም ብሎ እያያት አንድ ሌሊት አብረሽኝ እንድታሳልፍ ይፈልጋለሁ ይላታል። ኦኑርና ሰሊም ጭፈራ ቤት እየተዝናኑ እያለ መሊሳ ወደ ሰሊም እየመጣች ሰሊም ትለዋለች። ሰሊምም እዚህ ምን ትሰሪያለሽ መሊሳ ይላታል። መሊሳም ደውዬልህ ነበር ትለዋለች። ኦኑርም አብራችሁ አይደላችሁም እንዴ ይላቸዋል። ይሄኔ ሰሊም መሄድ አለብኝ ብሎ ትቷቸው ሊወጣ ሲል ኦኑር ሰሊም ሰሊም አንዴ ጠብቀኝ ብሎት ሲቆምለት ኦኑር ወንድሜ የት እየሄድክ ነው ይለዋል። ሰሊምም ኦኑር መሊሳ እንደምትመጣ ለምን አልነገርከኝም ይለዋል። ኦኑርም ወንድሜ እንዴት እኔ ላውቅ እችላለሁ? እንደዚህ እንደሚያስቆጣህ በምን አውቃለሁ? ደግሞ ሚስት ልትሆን እኮ ነው አለውና ባንክሮ እየተመለከተው ሰሊም እኔ የማላውቀው ነገር አለ እንዴ ይለዋል። ሰሊምም የለም አሁን መሄድ ነው የምፈልገው ይለዋል። ኦኑርም ስማ ወንድሜ መሊሳ እንደሌለች ቆጥረ ራሳችንን አዝናና፣ አሁን አብረይና ሁሉንም ነገር የማደርገው ላንተ ስል ነው ይለዋል። ጀነት ኦራን ያዘዛትን ምግብ ወሰደችለትና አቶ ኦራን እዚህ እንዳለው ታውቅ ነበር? እንዴት እዚህ መጣ? ትለዋለች። ኦራንም ምን ማለት ነው ጀነት፣ ለምን እንደመጣው ነግሬሻለሁ ይላታል። ጀነትም እውነትህን ነው፣ ስለዚህ ሁሉም ሰው እዚህ እንደምሰራ ያውቃል ማለት ነው ትለዋለች። ኦራንም ምን ለማለት ፈልገሽ ነው? አንቺን ተከትዬ እንደመጣው ነው የምታስቢ? ካሁን በኋላ አልመጣም ብሏት ሲነሳ ጀነት ያዘችውና አቶ ኦራን ይቅርታ አድርግልኝ ከመግባቴ ስላየው ነው ይቅርታ ትለዋለች። ጭፈራ ቤት ውስጥ መሊሳ ብቻዋን እየጨፈረች እያለ ኦኑር ሰሊምን ተመልከት ወንድሜ፣ ምንም አትፈራም፣ ከራሷ ጋር እየተጫወተች ነው። በእውነት እሷን ልታገባት እንደሆነ ሳውቅ በጣም ነው የደነገጥኩ። ሳስበው አንተም መሊሳን የምታፈቅራት አይመስለኝም እያለው እያለ መሊሳ ወደ ሰሊም መታ ና ተቀላቀለኝ ትለዋለች አቅፋ። ሰሊምም መሊሳ አቁሚ፣ ምን እየሆንሽ ነው ሲላት መሊሳ ፈራኝ እንዴ ትለዋለች። ሰሊምም በብስጭት መሊሳ በቃሽ እያልኩ ነው፣ በቃሽ እያልኩ ነው ዞር በይ ይላታል። መሊሳም ምን መሆን ነው ሰሊም፣ ሰሊም አልመስለኝ አልክ ትለዋለች። ሰሊምም ትቷት ይሄዳል። ከዛም መሊሳ ከኦኑር ጋር አምሽታ ስትሰክር ኦኑር ሰሊም አይወድሽም ግን ደግሞ ሊያገባሽ ነው፣ እንዴት እንደዚህ ሆነ ይላታል። መሊሳም በስካር መንፈስ አንድ ቀን ጠጥቶ ስለነበር ያኔ አብረን ነው ያደርን አልኩት። በጠዋት ሲነሳ ሰሊም ምስኪኑ አመነኝ፣ አሁን ላገባው ነው ትለዋለች። ኦኑር ይሄን ሁሉ በስልኩ record ያደርገዋል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።